ሰላም ሰላም፣ ውድ የጤና ቴክኒ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ደግሞ ዛሬ ደግሞ ይዤላችሁ የቀረብኩትኝ የኩላሊት ህመም ምልክቶች ምን ምንድን ናቸው፣ እንዴት አድርገን እናውቃቸዋለን የኩላሊት ህመም መሆን አለመሆኑን የሚለው ነው የምናየው ማለት ነው። ረዘም አድርገን ሳይሆን አጠር አድርገን ዋና ዋናውን ነገር ነው የምናየው ማለት ነው። የመጀመሪያው ምልክት የኩላሊት ህመም መኖሩን የሚያመለክተው ምልክት የሽንት ስርዓት መዛባት ነው። ሌሊት ሽንት ለመሽናት ደጋግሞ መነሳት መኖር አለ ይኖራል። አንዳንዴ ለመሽናት በጣም መቸኮል ይኖራል። ሌላ ደግሞ እኛው ደግሞ ደም የቀላቀለ ሽንት ሲሆን ይሄ ከሌላ የህመም አይነትም ጋር ይገናኛል። ግን አንደኛው ደግሞ የኩላሊት ህመም ምልክት ሊሆን ስለሚችል ጠንቀቅ ማለትና ወደ ሕክምና ቦታ መሄድ ያስፈልጋል ማለት ነው። ሌላኛው ደግሞ ሲሸኑ መቸገር፣ ሲሸኑ እንግዲህ እንደ ማማጥ ማለት ነው፣ እንደ ሽንት ማጥ እንደምንለው ማለት ነው። በሚሸኑበት ጊዜ ህመም ወይ ደግሞ ማቃጠል ስሜት ይኖራል። ይሄ ማቃጠል ስሜትና ሌላ ፈሳሽ ነገር ካለ ከሌላ ከአባላዘር ህመም ጋር የተገናኘ ሊሆን ስለሚችል፣ ግን ምንድነው ማቃጠል ብቻ ወይ ደግሞ መቆጥቆጥ ብቻ የሚኖር ከሆነ ይህም ሽንት ላይ ወይ ደግሞ የሚወጣ ወይ ደግሞ የኩላሊታችን አጣርቶ የሚለቀው ነገር ችግር አለ ማለት ነው። ይህ በሚሆንበት ሰዓት ላይ አንደኛው ምልክት ነው ማለት ነው። የሰውነት እብጠት፣ ኩላሊታችን አንደኛው ምንድን ነው የሚሰራው? ደማችንን እያጣራ ተረፈ ምርቶችን ወይ ደግሞ የሚወገዱትን በጠቅላላ ወደ ሽንት ቱቦ እየላከ በሽንት መልክ እንዲወጣ ነው የሚያደርገው። ይህ ነገር ኩላሊት ችግር ላይ ካለ ወይ ኢንፌክሽን ወይ ህመም ካለ ደግሞ ምንድን ነው የሚሆነው ማለት ነው? ይህን ነገር በስርዓትና በአግባቡ መስራት ስለማይችል፣ ፈሳሽን ማስወገድ ስለማይችል ምን ይሆናል? ሰውነታችን እያበጠ ይሄዳል። ሆድ እንደመነፋት፣ እግር ማበጥ፣ እጅ ማበጥ፣ ፊት ማበጥ፣ እነዚህ ነገሮች ሲኖሩ ብዙ ጊዜ አንዳንዴ ያው የጉበት ህመም ባለበት ሰዓት ላይ ሆዳችን ሊያብጥ ይችላል። ይሄኛው ግን ብዙ ጊዜ እግር በጣም እጅና እግር ቁርጭምጭሚት አጋጣሚ ወይ ቁርጭምጭሚታችን ጋር የመገጣጠሚያችን ጋር በሚሆንበት ሰዓት ላይ ምንድነው ማለት ነው? አይን አካባቢ ያሉ እነዚህ ቆዳዎቻችን በሚነፉበት ሰዓት ላይ የኩላሊት ችግር ሊሆን ስለሚችል check ማድረግ ያስፈልጋል ማለት ነው። ሌላኛው ደግሞ ከፍተኛ የሆነ የመዛልና የድካም ስሜት፣ ኩላሊት አሁንም በተግባሯን በትክክል መወጣት በሚያቅታት ሰዓት ወይ ደግሞ መስራት በማትችል ሰዓት እንግዲህ የስሜት መዛባትን ሊያመጣ ይችላል። ይህ ማለት ደግሞ ምንድነው? ሰውነታችን ውስጥ የምታጣራው የነበረውን ማጣራት የነበረባትን ነገር፣ መወገድ የለባቸውን ነገር መወገድ ስለማትችል በሚሆንበት ሰዓት ላይ ነው የደም ማነስን ሊያመጣ ይችላል። ደም በትክክል አልተጣራም ማለት ልብ ላይ ችግር ሊመጣ ይችላል። ስለዚህ ይህ ሲሆን ሰውነታችን ይዝላል ማለት ነው። ሌላኛው ደግሞ የጀርባ ህመም፣ ይህ የጀርባ ህመም በህብለ ሰረሰራችን ላይ ሳይሆን በሆድ ጎንና ጎን መሰማት ወይ ደግሞ እነዚህ መቆጥቆጥ ነገር ወይ ደግሞ ቀስፎ መያዝ ነገር፣ በምንተኛበት ሰዓት ላይ በጣም አላስተኛ የሚለን አይነት ከሆነ ይህም የኩላሊት ህመም ችግር ሊሆን ስለሚችል ምን ያደርግ ያስፈልጋል ማለት ነው? ጥንቃቄ ስለሚያስፈልግ ወዲያው ሄዶ check ማድረግ ያስፈልጋል ማለት ነው። ሌላኛው ማቅለሽለሽና ማስታወክ። ይህም ደግሞ እንግዲህ እንደነገርኳችሁ ኩላሊት ዋናው ደማችንን ነው የምታጣራው። የምታጣራበት ሰዓት ላይ ምንድን ነው የሚሆነው? በትክክለኛ በማታጣራበት ሰዓት ላይ ይህ ነገር ምን ሊሆን ይችላል ማለት ነው? ተረፈ ምርቶች በትክክል በማይወጡበት ሰዓት ላይ creatinine መጠን በጣም ስለሚጨምር፣ ይህ ሲጨምር ደግሞ ምን አለ ማለት ነው? Vomiting አለ። ለምን? ያ ነገር በትክክል ወይ በሽንት መልክ ስላልወጣ ማለት ነው። ይህ ነገር በሚኖርበት ሰዓት ላይ በተለይ ደግሞ ይሄ የማስታወክ ስሜት ወይ ደግሞ የሚያቅለሸልሽ ስሜቱ የሚኖረው ጠዋት በተለይ ከእንቅልፍ በሚነሱበት ወቅት እንደዚህ አይነት ጋር ካለ የኩላሊት ህመም ምልክት ሊሆን ስለሚችል ምን ያስፈልጋል ማለት ነው? ሄዶ check ማድረግ ያስፈልጋል ማለት ነው። ሌላኛው ደግሞ የትንፋሽ ማጠር። አሁን ኩላሊት ተግባሯን በትክክል መወጣት በሚያቅታት ሰዓት በሳምባ ውስጥ ምን ሊጠራቀም ይችላል? በዛ ያለ ፈሳሽ እንዲከማች ያደርጋል ባለመጣራቱ ማለት ነው። ይህን ነገር በሚሆንበት ሰዓት ላይ ይህ ፈሳሽ ሳምባ እንቅስቃሴ ስለሚጫነው ትንፋሽ ማጠር ያመጣል ማለት ነው። ይህም አንደኛው ችግር ሊሆን ይችላል። ሌላኛው ትንፋሽ ማጠር ለምሳሌ ከጨጓራም ጋር የተያያዘ አሲድ በሚመጣበት ሰዓት ላይ ሊሆን ይችላል። ግን አንደኛው ምክንያት ደግሞ የኩላሊት ሊሆን ስለሚችል check ማድረግ ያስፈልጋል ማለት ነው። እንዴት ማወቅ ይቻላል? እንዴት አድርገን ነው check የምናደርገው ሲባል በሽንት ምርመራ check ማድረግ ይቻላል። ከደም ላይ የሚሰራ የኩላሊት ምርመራ፣ የአልትራሳውንድ ምርመራ። ሌላኛው ደግሞ ይሄን ነገር በምናደርግበት ሰዓት ላይ እንግዲህ አልትራሳውንዱም ያው ጠጠር አለ የለም የሚለውን ይለይልናል። ደማችን ውስጥ ኢንፌክሽን አለ የለም የሚለውን ይለይልናል። የ creatinine መጠንም ስለምናውቅ ያ ነገር ኩላሊታችን ላይ ችግር አለ የለም የሚለው ነገር ሊሆን ይችላል ማለት ነው። ሌላኛው ደግሞ ሕክምናው እንዴት ነው የምንለው ሰዓት መጀመሪያ ደረጃ እነዚህ ችግሮች ከመጡ ወደ ያው treating ወደ ሕክምና ግዴታ ያስፈልጋል። ግን ሳይሆኑ መጀመሪያ መከላከል ያለብን የአመጋገብ ስርዓታችንን ማስተካከል፣ በቂ ውሃ መጠጣት፣ ጨው አለማብዛት፣ እነዚህ ነገሮች እና ደግሞ ከእነዚህ ተያያዥ ደግሞ Chronic የሆኑ disease የምንላቸው እንደ ስኳር፣ ደም ግፊት እነዚህ ነገሮች ያሉ ከሆኑ እነዛ ነገሮች control ባረግ ኩላሊታችን ላይ የሚመጡ ችግሮችን መቀነስ እንችላለን ማለት ነው። ሕክምናው በሚዋጥ ክኒን አለ፣ በመርፌ በሚሰጥ መድኃኒት አለ፣ የኩላሊት እጥበት ወይም dialysis የምንለው መጨረሻ ደረጃ ሲደርሳል። የበለዚያ ደግሞ ቀዶ ጥገና ወይ ደግሞ ንቅለ ተከላ ማለት ናቸው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። በሚቀጥለው እስክንገናኝ like፣ share፣ subscribe ማድረግ አትርሱ። መልካም ጊዜ።